የጠቅላይ ሚኒስትር አብይ አህመድ ድንቅ ተግባር፣ ፖሊስ በአዲስ አበባ በተፈጠረው ሁከት የደረሰውን ጉዳት ተናገረ። የሶማሌ ክልል የመጨረሻ ማስጠንቀቂያን ሰጥቷል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የትንሣኤ በዓልን ምክንያት በማድረግ ትላንት ለክርስትና እምነት አባቶች የምሳ ግብዣን አደረጉ። በፕሮግራሙ ላይ የተለያዩ አብያተ ክርስቲያናት መሪዎች የተሳተፉ ሲሆን ኢትዮጵያ የገጠማትን ፈተና ለመፍታት መንግስትና የሃይማኖት አባቶች በጋራ እንዴት መስራት እንዳለባቸው ውይይት ማድረጋቸው ተሰምቷል። በዛሬው ዕለት በአዲስ አበባ የኢድ ሰላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የከተማዋ ፖሊስ ገልጿል። ምዕመኑ ተረጋግቶ ወደ መጣበት የተመለሰ ስለሆነ ህብረተሰቡ በመረጋጋትና ራሱንና አካባቢውን እንዲጠብቅ የአዲስ አበባ ፖሊስ ጥሪውን አቅርቧል። በቀጣይ የረብሻውን መነሻና ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮች ለሕዝብ እንደሚያሳውቅም ገልጿል። በታሪካዊ ጠላቶቻችን ሴራና በውስጣዊ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እኩይ ውጥን በፍጹም አይሳካም ሲል የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አስታወቀ። የመግለጫው ሙሉ ቃል እንደሚከተለው አደርሳችኋለሁ። በአብዛኞቹ የአገሪቱ አካባቢዎች የ1443ኛው የኢድ አል ፈጥር በዓል ሶላት በደማቅ ሁኔታ በመካሄድ በሰላም ተጠናቋል። በአብዛኛው ሰላም ወዳድ የእምነቱ ተከታዮች በዓሉ በተረጋጋና በሰከነ ሁኔታ እንዲካሄድ ያደረጉት ተሳትፎና ከጸጥታ አካላት ጋር አብሮ ለመስራት ያሳዩት ተነሳሽነት በእጅጉ የሚደነቅና የሚበረታታ ነው። ታሪካዊ ጠላቶቻችን ኢትዮጵያን ለማተራመስና ለማፍረስ እንደ መሳሪያ ከሚጠቀሙባቸው ጉዳዮች ውስጥ የለውጥ ሂደቱ ፈተና ሆኖ የቀጠሉት የሃይማኖት ጽንፈኝነትና አክራሪ መንደርተኝነት ዋነኞቹ ናቸው። የውስጥ ባንዳዎች በሃይማኖት ሽፋን ከውጭ ኃይሎችና ከታሪካዊ ጠላቶች ጋር ተቀናጅተው ማህበራዊ ትስስሮችን ለመበጣጠስ በሀገራችን ውስጥ አስተማማኝ ሰላምና መረጋጋት እንዳይሰፍን ለማድረግ እንዲሁም ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልመው እየሰሩ ይገኛሉ። በተለይም በአማራ ክልል ጎንደር ከተማ ካጋጠመው ረብሻ ጋር ተያይዞ ግጭቱን ወደ ደቡብ ክልል ወራቤ ከተማና ወደ ሌሎች አካባቢዎች በማስፋት ሁከትና ብጥብጥ እንዲፈጠር ሙከራ ማድረጋቸው የሚታወስ ነው። በማህበራዊ ሚዲያዎች ሰሞኑን የጸረ ኢትዮጵያ አቋማቸውን በመግለጽ ቀጣይ ሊፈጥሩት ስላሰቡት ሁከት በአደባባይ ሲገልጹ ሰንብተዋል። ይህንኑ እኩይ ዓላማቸውን በዛሬው የአዲስ አበባ የታላቁ ኢድ ሶላት ላይ ለመተግበርም ሙከራ አድርገዋል። በሰማዕታት ሐውልትና በመስቀል አደባባይ በንብረትና በጸጥታ ኃይሎች ላይ ከደረሰው መለስተኛ ጉዳት ውጪ ምንም አይነት ጉዳት ሳይደርስ በሰላም ወዳድ አማኞችና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱና እቅዱ ከሽፏል። በቀሪዎቹ የአገሪቱ አካባቢዎች የ1443ኛው የታላቁ የኢድ አል ፈጥር በዓል ሶላት በደማቅ ሁኔታ ተካሂዶ በሰላም ተጠናቋል። መላው ሕዝባችን የታሪካዊ ጠላቶቻችን በውስጣችን የሚገኙ የተላላኪዎቻቸውን እኩይ ሴራዎች ተገንዝቦ በጽንፈኝነትና መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ አለበት። መንግስት በጽንፈኞች ላይ የሚወስደውን እርምጃም አጠናክሮ ይቀጥላል። በየትኛውም የሀገሪቱ አካባቢዎች በማወቅም ይሁን ባለማወቅ ሃይማኖትን ሽፋን በማድረግ እንዲሁም በሌሎች መንገዶች ሁከትና ብጥብጥ ለመፍጠር የሚንቀሳቀሱትን አካላት አንድ በአንድ በመልቀም መንግስት የጀመረውን ሕግና ስርዓት የማስከበር ብሎም የዜጎችን ደህንነት የማስጠበቅ እንቅስቃሴ አጠናክሮ ይቀጥላል። ይህንን ተግባር ለመፈጸም መንግስት ሙሉ ቁርጠኛነትና ጠንካራ አቅም እንዳለው በዚህ አጋጣሚ ማረጋገጥ እንወዳለን። ዘመን የማይሽረውን የህዝባችንን አንድነትና መተባበር በማጎልበትም ሁሉም ሰው ያለ ልዩነት ሃይማኖትን፣ ብሔርንና መንደርተኝነትን ማዕከል ያደረገውን አክራሪነትና ጽንፈኝነትን የመዋጋት ዘመቻን በጽናት መቀጠል ይኖርበታል። በታሪካዊ ጠላቶቻችን ሴራና በውስጣዊ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እኩይ ውጥን መቼም ቢሆን አይሳካም። ለመላው የእስልምና እምነት ተከታዮች መልካም የኢድ አል ፈጥር በዓል እንዲሆን እንመኛለን። የመንግስት ኮሚኒኬሽን አገልግሎት።
ህዝበ ሙስሊሙ የኢድ አልፈጥር በዓልን በሰላም፣ በመከባበር፣ በመተባበርና በመቀራረብ፣ በመረዳዳት ማሳለፍ እንደሚገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ጥሪ አቀረቡ። በኢትዮጵያና በተለያዩ የውጭ ሀገራት ለሚገኙ ሙስሊሞች ለ1443ኛው ኢድ አልፈጥር በዓል የሰላም፣ የልማት፣ የመተባበር፣ የመከባበርና የመረዳዳት እንዲሆንም ተቀዳሚ ሙፍቲ ሐጂ ዑመር ተመኝተዋል። ረመዳን የመተሳሰቢያና የመረዳጃ እንደመሆኑ በኢድ አልፈጥር በዓልም የሌሎችን ሰዎች ሽማግሌዎችንና ህመምተኞችን በደስታ እንዲያሳልፉ፣ ያላቸውን እንዲያካፍሏቸው ከጎናቸው መሆንም ይገባል ሲሉ ነው መልእክት ያስተላለፉት። ያላቸው ለሌላቸው፣ ጎረቤት ለጎረቤቱ፣ ጓደኛ ለጓደኛው እንዲረዳና እንዲያግዝ ጥሪ አቀርባለሁ። እንተዛዘን፣ እንተባበር፣ እንከባበር ሲሉም ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ጥሪ አቅርበዋል። ያላቸው ወገኖች የሌላቸውን በመደገፍ ሁሉም በበዓሉ ተደስቶ እንዲያሳልፍ ሊያደርግ እንደሚገባም ነው ጥሪ ያቀረቡት። ወላጆች፣ ወጣቶች፣ አስተማሪዎችና ተማሪዎች፣ መሪዎች፣ ፖለቲከኞች ወደ ሰላም ወደ ልማት መመለስ ይገባቸዋል ያሉት ተቀዳሚ ሙፍቲ በዓሉን በሰላም ማክበር ከጫጫታና ከተቃውሞ በመራቅ ማሳለፍ እንደሚገባም ገልጸዋል። ረመዳናችንን በአዲስ አበባ ከተማም በሰላም በመከባበርና በመተባበር ጨርሰናል። በሁሉም ደረጃ የሚገኙ የመንግስት አካላት በተለይም የአዲስ አበባ ከተማ አስተዳደር የጸጥታ ኃይሎች፣ መሪዎች ሊመሰገኑ ይገባል። በሰላም ማጠናቀቃችን ታላቅ ተግባር ነውም ብለዋል። የዘንድሮ በዓል ከወትሮ ለየት ያለ መልክ ነው ያለው ያሉት ተቀዳሚ ሙፍቲ ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያቀረቡላቸውን ጥሪ ተከትለው የኢድ በዓልን ለማክበር ከገቡ እንግዶች ጋር በደስታ እያከበርን እንገኛለን ነው ሲሉ የተናገሩት። ምክር ቤቱ የመስጊድ መስሪያ ቦታ አፍሪካ ህብረት አዳራሽ አጠገብ ቦታ መረከቡን ያነሱት ተቀዳሚ ሙፍቲ ሐጂ ዑመር ግንባታ ለመጀመር ዝግጅት መደረጉንም ተናግረዋል። በግንባታው መሳተፍ የሚፈልጉ ሀብታሞች፣ ባለሙያዎችም እንዲሳተፉ ጥሪ አቅርበዋል። ምክር ቤቱ ጽሕፈት ቤቱ በሚገኝበት ስፍራ ለማስፋፊያ 10,000 ካሬ ሜትር መረከቡን ጠቁመው ቦታውን ጥቅም ላይ ለማዋል ሙስሊም ማህበረሰብ ተቀራርቦ በመነጋገር ለማልማት መነሳሳት እንዳለበትም መክረዋል። ቦታውን በማልማት ለሙስሊም ማህበረሰብ ጥቅም እንዲሰጥ ለማድረግ ሁሉም ድርሻውን እንዲወጣም ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ጥሪ አቅርበዋል። የሶማሌ ብሔራዊ ክልላዊ መንግስት በተለይ ብሔርና ሃይማኖትን ሽፋን በማድረግ ክልሉን የሁከትና ብጥብጥ መናኸሪያ ለማድረግ የሚሞክሩና በህጋዊ ፖለቲካ ፓርቲ ሽፋን ለውጭ አካላት የሚላላኩ ኃይሎችን ጭምር ለይቶ በማውጣት አስፈላጊውን ጥብቅ እርምጃ እንደሚወስድ አስጠነቀቀ። የሶማሌ ብሔራዊ ክልላዊ መንግስት ወቅታዊ የአቋም መግለጫ አውጥቷል። የክልሉ መንግስት በአገሪቱና በክልሉ ሰላምና መረጋጋት እንዳይኖር ከቅርብ ጊዜ ወዲህ እየታዩና እያቆጠቆጡ ያሉ አካሄዶችን በአጽንኦት ሲመለከት መቆየቱን የክልሉ የመንግስት ኮሚኒኬሽን ቢሮ ገልጿል። በተለይም ጽንፈኛ በሆኑ አካላት በሃይማኖት ሽፋን ከውጭ ኃይሎች ጋር በመስራት አብሮ ተዋልዶና ተጋብቶ በኖረ ህዝብ መካከል መከፋፈልንና ብጥብጥን ለመፍጠር እየተሰሩ ያሉ እኩይ ተግባራትን የክልሉ መንግስትና ህዝብ አጥብቆ የሚኮንነውና የሚያወግዘው ተግባር መሆኑን ገልጿል። በመሆኑም ሁሉም ኢትዮጵያዊና የክልሉ ነዋሪ ከውጭ አካላት በሚወረወር ትንሽ ጥቅም ሀገር ለማፍረስ የሚንቀሳቀሱ ተቀባዮቻቸውን ነጥሎ በማውጣት ለህግ እንዲያቀርቡ ተጠይቋል። ኢትዮጵያን ለመበታተን እያሳዩ ያሉትን ጥረት በንቃት በመከላከል ከመንግስት ጎን በመቆም በሃይማኖትና በብሔር ሽፋን የሚፈጸም ሽብርተኝነትንና ጽንፈኝነትን በጋራ እንዲመክት አምሮ እንዲታገል የክልሉ መንግስት አሳስቧል። ኢትዮጵያ በዓለም ላይ እስልምናን ከተቀበሉ ሀገራት ቀዳሚዋ ስለመሆኗ የሃይማኖት አባቶችና ምሁራን የሚገልጹት እውነታ ነው። ይህንን እውነታም ነብዩ መሐመድ ገልጸውታል። ሙስሊሞች መካን ይገዙ በነበሩ ቁረሾች ችግር በገጠማቸው ጊዜ ወደ ኢትዮጵያ እንዲሄዱ ማሳሰባቸው የሚታወስ ነው። ኢትዮጵያ የመጀመሪያው ሂጅራ የተካሄደባት ሀገር ስለመሆኗም የእምነቱ አባቶች ይገልጻሉ። ይህም ኢትዮጵያ የሁሉም እምነቶች ቤት ስለመሆኗ በገሃድ የሚያሳይ ነው። በኢትዮጵያ ውስጥ እስልምናና ክርስትና ከሺህ ዓመታት በላይ በአንድ ላይ ኖረዋል። በእነዚህ ዓመታትም በሌሎች ዓለማት የምንሰማቸው ግጭቶች አልተሰሙም። ምክንያቱም ኢትዮጵያውያን እርስ በርሳቸው በመከባበርና አንዱ የሌላውን እምነትና ብሔር እንዲሁም ማንነቱን በማክበር መኖርን የተለማመዱ ናቸው። በኢትዮጵያ የሚገኙ እምነቶችም የሚታወቁት አንዱ ከሌላው ጋር ባለው የጠበቀ ግንኙነት ነው። በዚህ የተነሳ አንዱ የሌላውን ቤተ እምነት በመገንባት፣ በበዓል ወቅትም በመጠራራትና አብሮ በመብላት፣ ችግሮች በሚያጋጥሙበት ወቅት በመረዳዳት፣ ከዚያም አልፎ የጋራ እሴቶችን በጋራ በመጠበቅ ነው። በአገራችን የዘመናት የአብሮነት ታሪክ ውስጥ መቻቻል፣ መተዛዘንና መረዳዳት ያለውን ፋይዳ በውል የሚረዳው የኢትዮጵያ ሕዝብም በሰው ልጅ የዘመናት ጥረትና ድካም የዘረጋቸውን መልካም እሴቶች ኃላፊነት የማይሰማቸው አካላት በአንድ ጀንበር ሊንዱት ይፈልጋሉ። ለዚህ ደግሞ አንዴ በሃይማኖት ስም፣ ሌላ ጊዜ በብሔር ስም ሁከትና ብጥብጥ ለማስነሳት የሚደረጉ ጥረቶች ማሳያዎች ናቸው። ሰሞኑን በጎንደር ከተማ በተለይ የክርስትናና የእስልምና እምነት ተከታዮችን በማጋጨትና ይህንንም በተለያዩ የአገሪቱ ክፍሎች በማስፋት በኢትዮጵያ ውስጥ የማይበርድ እሳት ለመለኮስ ሙከራ ተደርጓል። በዚህ ሂደት ውስጥም ሴራውን በውል ያልተገነዘቡ ጥቂት የተለያዩ እምነት ተከታዮች ጉዳዩን ለማራገብና ሀገራችንን ወደ ለየለት ብጥብጥ ለማስገባት የሞከሩ ሲሆን፣ አብዛኛው የሀገራችን ሕዝብ ግን ችግሩን በመገንዘቡ የታለመው ሴራ ሊከሽፍ ችሏል። በእርግጥ በኢትዮጵያ ላይ የሚደረጉ የጥፋት ተግባራት በተለያየ መልኩ ሲካሄዱ የሰነበቱ ናቸው። በተለይ ካለፉት 4 ዓመታት ጀምሮ ኢትዮጵያን ለመበታተን የውስጥና የውጭ ኃይሎች ያልሞከሩት ጥረት የለም። ኢትዮጵያን ለመከፋፈል ያልፈነቀሉት ድንጋይ የለም። በተለይ በኢትዮጵያ ውስጥ ከፍተኛ ቁጥር ያላቸውን የአማራና የኦሮሞ ሕዝብ ለማጋጨት በርካታ ሙከራዎች ተደርገዋል። በተጨማሪም የአማራና የትግራይ፣ የኦሮሞና የሶማሌ፣ የአፋርና ኢሳ፣ ሲዳማና ኦሮሞ ወዘተ ልዩነቶችን በማስፋት እርስ በርስ ለማጋጨት ያልተፈነቀለ ድንጋይ፣ ያልተማሰ ጉድጓድ የለም። ይሁን እንጂ እነዚህ የኢትዮጵያ ብሔር ብሔረሰቦች ላለፉት በርካታ ሺህ ዓመታት አብረው የኖሩና እርስ በርስ የተዋለዱ ጭምር በመሆናቸው መለያየት እንደማይቻል በተግባር አሳይተዋል። ባለፈው አርብም በሀገራችን ታሪክ ለሁለተኛ ጊዜ የሀገራችንን ገጽታ በዓለም አደባባይ ከፍ የሚያደርግና የእስልምና ሃይማኖትን ሰላም መሰረትነት የሚያረጋግጥ የአደባባይ የአፍጥር ስነ ስርዓት ተካሂዷል። ይህ ደግሞ ኢትዮጵያን ለመበታተን ለሚፈልጉ የውስጥም ሆነ የውጭ ኃይሎች ትልቅ ትምህርትን የሚሰጥ ነው። ይህ ስነ ስርዓት በአንድ በኩል የእስልምና ሃይማኖት ተከታዮች ለሰላም ከፍ ያለ ቦታ የሚሰጡና በተራ ፕሮፓጋንዳ ተነድተው ወደ ግጭት የማያመሩ መሆናቸውን በግልጽ ከማሳየቱም በላይ በኢትዮጵያ ውስጥ ሰላም የሌለ ለማስመሰል የሚጥሩ የውጭ ኃይሎች የውሸት ፕሮፓጋንዳቸውን ለዓለም አደባባይ ያሰጣ መልእክት ያስተላለፈ ነው። ያም ሆኖ ግን ጥቂት የሚባሉ በሰላማዊ ሕዝብ ውስጥ ተሰግስገው በማህበራዊ ሚዲያዎች ውስጥ እየተሽከረከሩ ሰላምን ለማደፍረስና ሀገርን ለማበጣበጥ የሚጥሩ ኃይሎች አሉ። እነዚህ ኃይሎች በተለይ በእምነት ሽፋን የተለያዩ የግጭትና የልዩነት ስብከቶችን ሲያሰራጩና ህብረተሰቡንም ለብጥብጥ ሲጋብዙ ይታያል። ዋነኛ ዓላማቸው ደግሞ በብጥብጥ ውስጥ የራሳቸውን ጥቅም ማካበት ነው። ነገር ግን ጥፋትን በሕግ እንጂ በጥፋት ማረም ሌላ አደጋን መጋበዝ መሆኑን መገንዘብ ይገባል። በመሆኑም እኛ ኢትዮጵያውያን እንዲህ አይነት ክፉዎችን በምንም መልኩ እንዲሰለጥኑብን የማንመች ህዝቦች መሆናችንን ደጋግመን ደጋግመን ማሳየት አለብን። መላው ሙስሊም ማህበረሰብም በኢድ ወራት ያሳየውን እርስ በርስ የመረዳዳትና ሰላሙን የመጠበቅ የቆየ ታሪኩን በአብሮነት ሊያስቀጥል ይገባል። ምሁራን፣ የአገር ሽማግሌዎችና የእምነት አባቶችም ስርዓት አልበኝነት እንዳይሰለጥን ማህበረሰቡን በሞራል በስነ ምግባር ማነጽ ይጠበቅባቸዋል። ክፉን ጊዜ እንደ ኢድ ሶላት ሰብሰብ ብለን ልንጋፈጠው፣ በህብረታችን የሚገጥሙንን ፈተናዎች እንደምንሻገራቸው ብቻም ሳይሆን የኢትዮጵያውያን እድል በእኛው እንጂ በሌላ በማንም እጅ እንዳልሆነ ለዓለም ማሳየት ይኖርብናል። አሁን ያለው የኢትዮጵያ ሁኔታ ለግላችን ሳይሆን ለጋራ ህልውናችን እንድናስብ የሚያስገድደን፣ ከግል ምኞታችን በላይ ለጋራ ደህንነታችን እንድንተጋ በእጅጉ ግድ የሚልበት ጊዜ ነው። በዚህ ወቅት ስለ ምህረት፣ ስለ ይቅርታ፣ ስለ ፍቅር እንጂ ስለ ጠብና ጥላቻ ማሰብ አይቻልም። ቀጣይ ጊዜያትም ስለ አንድነት እንጂ ስለ መለያየት የምንዘምርባቸው ጊዜያት ሊሆኑ አይገባም። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።